ግን ነው እየሰራን ነው ወገኖች። ሁለተኛው የድርጊት ድርጊት ምንድነው ማለት ማድረግ ወይም መወርወር ማለት መወርወር መሰንዘር ማለት መሰንዘር ሰንዝሮ ሰውን መጉዳት፣ ሰውን ማስቀየም፣ ሰውን ማቁሰል፣ ይህ ሰው ህይወት ማጥፋት ሶስት ነገሮች ናቸው። በሶስት ነገር ሰው እግዚአብሔርንም ሰውንም ያስቀይማል፣ ይበድላል ወገኖች። ስለዚህ ከመናገር መቼም አይነጣም ሰው ብለናል። ከማሰብ ማለት ነው። እዚያ ውስጥ ትዕግስት የሚባለው ይሄ ነው። ታገስ አለማአት ወድረታ ተፈስሐ ይላል። ከውስጥህ ምታ፣ ወርውር፣ ተናገር፣ ፈክር የሚል ነገር ሲነሳብህ ከውስጥህ አምቀው ይላል። ቻለው ይላል። ቻለው ይላል። ወጥቶ ሌላ ሰው ከሚጎዳብህ አንተ እዚያው ተሰቃይ፣ ለትንሽ ጊዜ ነው ይላል። ለትንሽ ጊዜ በሰዓት በደቂቃ በሰከንድ የሚቆጠር ነገር የማያልፈውን ህይወትን ያሳጣሃል። ተመልከቱ፣ ያሳጣሃል። ስለዚህ በሚያልፈው ሰዓት የማያልፍ ገበያ ገብይበት ነው። በሚያልፈው ጊዜ ማለት የማያልፍ ገበያ ገብይ። ትዕግስትን ነው የሚያስተምረን። ትዕግስትን፣ መታገስን፣ ማለፍን፣ መተውን፣ ማደርን፣ ማሳደር። ዛሬ አንድ ችግር መጥቶብን እንቆጣ፣ እናድርግ፣ እንምታ፣ እንደብድብ የሚል መንፈስ ሲነሳብን ይደር፣ ተው፣ ቻለው። እንደውም ሰውም ሲናገሩ ቻለው ሆዴ ይላሉ። ሰማችሁት ከሆነ ቻለው ሆዴ ይላል። ሲቀር ለሚቀረው ምን ነው የምናደድ ይላል። ሰምታችሁታል፣ ገርማችኋል። ሲቀር ይቀራል እኮ። ትዕግስት ካለ ሁሉም ያልፋል፣ ሁሉም ይቀራል። ንዴት ምን ያደርጋል? ብስጭት ራስን ይጎዳል እኮ፣ ራስን ነው የሚጎዳው። ሰው ወንጀል በሰራ ቁጥር የሚሰቃየው ራሱ ነው። ስቃዩ ያለው እዚያ ውስጥ ነው። ወንጀል የሚሰራበት አካባቢ አይደለም። የሚሰቃየው ወንጀል ፈጻሚ ነው፣ ክፉ አድራጊ ነው። ተመልከቱ ወገኖች፣ ኃጢአት አድራጊ ነው። ክፉ መንፈስ የሚያወዛውዘው ሲሰቃይ ይኖራል። ሲያለቅስ፣ ሲበሳጭ፣ ሲያዝን፣ ሲተክዝ አልተሳካለትም ወይም አይሳካለትም ወይም ተሳክቶለታል። ለጊዜው ደስ ይለዋል፣ ግን ጊዜያዊ ደስታ ነው፣ መዘዝ አለው። ይሄ ጊዜያዊ ደስታ ክፉ መንፈስ የሚያስደስተን ለጊዜ ነው ወገኖች። መዘዙ ሩቅ ነው፣ ብዙ ነው መዘዙ፣ ይጠዘጥዛል፣ በህይወት ሙሉ ይነዘንዛል ወገኖች። በጎ ነገር ግን ዘላለማዊ ነው፣ ያስደስታችኋል፣ አይምሯችሁ ይደሰታል፣ ቤታችሁ ይባረካል፣ ህይወታችሁ ይቃናል ወገኖቼ። ስለዚህ ቅድም ያልኳችሁ በሶስት ነገር ያልኳችሁ አንዱ መናገር ከመናገር መቆጠብ ያስፈልጋል ወገኖቼ። ክፉ ነገር መቆጠብ። ማዕጾ እጹ ለአፉ ማዕጾ ላፌ ይላል ወይም ቁልፍ አብጅለት ወማዕጾ ለከናፍሬ፣ ላፌ ቁልፍ መዝጊያ አብጅለት፣ ለከንፈሬ ደግሞ ቁልፍ አብጅለት ይላል ወገኖች። ላፌ መዝጊያ ለከንፈሬ ቁልፍ አብጅለት መጽሐፉ ነው የሚነግረው ወገኖች። ይሄ እንግዲህ ጾሙ ይሄን ነው የሚያሳየን ወገኖች። ሁለተኛ ድርጊት ያልኳችሁ ይሄን አንደርስበትም። ይሄ በጣም አስጸያፊ ነው ወገኖች። ድርጊት ያልኳችሁ ሶስተኛው እና ቅድም ያልኳችሁ ለድህነት ምክንያት አለው ሰው ድህነት ነው ብያችኋለሁ። ለበጎ ነገር ምክንያት ነው። ወይዘሮ ወለተ መስቀል ወይም ማንጠግቦሽ በእውነት ይገርማቸዋል። በጣም ሰው የሚታዘዛት ለቤተክርስቲያን በጣም የምትቆረቆር በጣም ትልቅ ሰው በእውነት እናቶቻችን ልጆቻችን በእውነት ለቤተክርስቲያን ሁልጊዜ ሁልጊዜ የመንደር መታችሁ መታ አስለምናችሁ እንደሆን ታውቃላችሁ። እናንተ አሁን የዚህ ቤተክርስቲያን ስራ እንቅስቃሴ በሙሉ የዚህ አሁን የሰማነው ሁሉ በሙሉ የማንጠግቦሽ ስራ ብቻ ነው። እንኳን ደስ አለሽ እንኳን ደስ ብላችሁ አመስግናችሁ። ሰውን ሰው መክፋት የለበትም። ሰው ክፉ መሆን የለበትም። ቅድም እንዳልኳችሁ ሰው ለሰው ክፉ መሆን የለበትም፣ በጎ መሆን አለበት። ከበጎነት ትርፋማነት እናገኛለን ወገኖቼ፣ ከበጎነት ትርፋማነት እንሆናለን እናገኛለን። ከክፋት ግን ክስረት ነው። ከጥፋት ክስረት ነው የምናገኘው፣ ውርደት ነው የምናገኘው ወገኖች። ውርደት፣ ዝቅነት፣ ዝቅተኝነት ነው የምናገኘው። ከበጎነት ግን ከፍታ ወደ ላይ የአእምሮ እርካታ ወገኖች። ስለዚህ ሁላችንም በተሰጠን ጸጋ፣ በተሰጠን ሀብት፣ በተሰጠን ጊዜ እግዚአብሔር የሚወደውን ስራ ሰው የሚወደውን ስራ ሰርተን መገኘት ያስፈልገናል ወገኖች። ለቤተሰቦቻችን፣ በቤታችን ሰላም፣ ለልጆቻችን መልካም ነገር፣ በጎ ነገር፣ ጥሩ ነገር ማሳየት፣ መምከር፣ ማስተማር ለጎረቤቶቻችን እኛ ጭላንጭል ነን፣ የብርሃን ጭላንጭል። በቤታችን መልካምነት ካለ ለጎረቤቶቻችን የብርሃን ጭላንጭል ነው ወገኖች፣ የብርሃን ጮራ ነው ወገኖች። ስለዚህ እንደ አባቶቻችን ይላሉ እኮ አባቶቻችን ሲናገሩ፣ እንደ አባቶቻችን እንደ እናቶቻችን መኖር ነው የሚበጀን። ዛሬ ወሬው በዝቷል፣ ተናጋሪው በዝቷል፣ የሚሰማ ግን የለም። ሁሉም ተናጋሪ ነው፣ ሁሉም ጻድቅ ነው ባይ ነው። ራሱን ያጸደቀ ራሱን ከፍ ያደረገ ብቻ ነው የሚገጥማቸው ወገኖች። አባቶቻችን ግን የሚናገሩት ጥቂት የሚሰሩት ግን ብዙ ነው ወገኖች። የሚናገሩት ጥቂት ነው። አስበው ሸልገው ይላሉ። ሸልጎ አጥንቶ ማለት ሸልጎ አስቦ ትንሽ ይናገራል። የሚሰራው ግን የሚታየው ብዙ ነው ወገኖች። እኛ የማን ልጆች ነን? የማን ልጆች ነን? እኛ የአባቶቻችን የእናቶቻችን ልጆች ነን። እስኪ በሉ የአባቶቻችን የእናቶቻችን ልጆች ነን። ታዲያስ አባት ያበጀው ለልጅ በጀው ነው። አባቶቻችን እናቶቻችን አባቶቻችን ቅድስና ያላቸው ደጋጎች፣ ገሮች፣ ቸሮች ከራሳቸው ይልቅ ለሰው የሚያስቡ ከራሳቸው ይልቅ ለሰው የሚኖሩ ናቸው እናቶቻችን አባቶቻችን አማኞቹ ወገኖች። ስለዚህ እኛም የአባቶቻቸውን ዱካ መከተል አስፈላጊ ነው ወገኖች። የእናቶቻቸውን ዱካ መከተል አስፈላጊ ነው። ቴክኖሎጂ የሰውን ጭንቅላት እየዘወረ አበላሽቶታል ወገኖች። የሰውን ጭንቅላት እየቀየረ እንደ ስስት ይቀያየራል። አንዴ በጎ ያደርገዋል፣ አንዴ ክፉ ያደርገዋል። በአንድ ቃል በአንድ ራስ ሁለት ምላስ ይላሉ አበው ሲናገሩ። በአንድ ራስ ሁለት ምላስ የለም፣ አንድ ምላስ ነው ያለን ሁላችን። ግን ቴክኖሎጂው እንደምታዩት አንዴ ውሸታም ያደርገዋል፣ አንዴ እውነታም ያደርገዋል እንደምታዩት። ስለዚህ አማኞች ከራሳቸው ይልቅ ለሰው የሚያስቡ ናቸው። አማኞች ከራሳቸው ይልቅ ለሰው የሚኖሩ ናቸው። አማኞች ክርስቲያኖች ወገኖች፣ በተለይ የሰሜን ሸዋ ሰዎች በእውነት የደብረ ብርሃን ከተማ ሕዝቦች በእውነት እግዚአብሔር በበረከቱ ያቆያችሁ። ትሩፋት የምትወዱ ምጽዋት የምትወዱ በእውነት እንዲህ ቤተክርስቲያናችን የምትገቡ የምትጎበኙ ገጠር እየገባችሁ በእውነት የምትቆጩላት ለእምነታችሁ የምትቆረቆሩ እናንተ የደብረ ብርሃን ከተማ አካባቢ ሰዎች ልዮች ናችሁ። ስለዚህ ይሄን መልካሙን ነገር ይዘን ከሄድ እግዚአብሔር የበለጠ ስራ ለኛ ያዘጋጃል፣ የበለጠ በረከት ለኛ ያዘጋጃል። ወገኖች ቅናት፣ ምቀኝነት፣ ክፋት፣ ተንኮል እነዚህ የሰይጣን ወጥመድ ወይም መሳሪያዎች ናቸው። ውሸት የሰይጣን መሳሪያዎቹ ናቸው። ሰውን የሚያጠምድበት መሳሪያዎቹ ናቸው የሰይጣን ማለት ነው ወገኖች። ይሄ ደግሞ ጾም የሚያስተምረን ራሳችን ገተን ቅድም እንዳልኳችሁ አፋችን አንደበታችን እንደመጣልን ሳንናገር አስበን እየተናገር ከእግዚአብሔር ጋር ውህደት የምናደርግበት ቀን ነው ለማለት ነው ወገኖች። ጊዜ ነው አጋጥሞናል። የምሕረት ቃል ኪዳን የጾም ቃል ኪዳን አንድ ላይ ገጥመዋል ወገኖች። ወጣቶች ልጆቻችን መቼም ወደ አባቶቻችሁ ዱካ ነው እየሮጣችሁ ያላችሁት። ዛሬም ዛሬም እያገለገላችሁ እየተገለገላችሁ ነገ ደግሞ እንደ ምራት እንደ መምህር እንደ መሪ እየመራችሁ እናንተ ሆናችሁ ያላችሁ ወገኖች። ስለዚህ ልጆች ወጣቶች እንደ አባቶቻችን እንደ ደጋጎቹ እናቶቻችን እየሄድን መኖር አለብን ወገኖች። ክፋቱ ብዙ ነው፣ ፈተናው ብዙ ነው፣ ፈተናው ብዙ ነው። አሁን አይታችኋል። ፈተናው ላይ ሰውየው ገብቶ ልክ አብርሃም ደግነት ነው እኮ አብርሃምን ደግነት ይሄ ሰውዬ አሁን ስምዖን ላይ ተገኝቷል፣ ደርሷል። ነገር ግን በደግነት አስገባው። ተመልከቱት፣ ምትሃቱን ሰይጣኑን አስገባው፣ ልጁን እስከ ማድረግ አደረሰው። ደግነት፣ በጎነት ተመልከቱት። ስለዚህ እንደ እባብ ብልህ እንደ ርግብ የዋህ መሆን ያስፈልጋል። ብልህነት የት አካባቢ ነው? መቼ ነው? የዋህነት እሳ እንዴት ነው የሚለው ምን ራሳችን ማጤን ያስፈልገናል። ያው ተመልከቱት፣ ልጁን አስበልጦ ከእግዚአብሔር መንገድ ከብርኮት አወጣው፣ ሩቅ መንገድ አስኬደው፣ ወንጀል አስፈጸመው። ወገኖች በሰው ሕይወት ላይ አዳኝ ሆነ፣ ሰውን አዳኝ ሆነ። ሰው አውሬ ያድናል፣ ግን ሰውን አዳኝ ሆኗል። መጨረሻ ላይ ግን የምህረት ቃል ኪዳን የምህረት በረከት ደርሶት የእመቤታችን ጥላ ከለላ ሆኖ እዚያች ሚዛን ላይ ነው ጥላዋ ከፍ ሲል አረፍ ሲል እነሆ ውሃው መዝኖ ነፍሳቱ ዝቅ ብለው ገነት መንግስተ ሰማያት ሊገባ ችሏል ማለት ይሄ አጋጣሚ ነው። ሁሉ ያገኘው ወገኖች ይሄ አጋጣሚ ነው።
ሁሉ አያገኘውም፣ ሁሉ አይታደልም ወገኖቼ፣ ሁሉም አይሆንለትም እኮ፣ ሁሉም አይጋጠምም። እንደ አጋጣሚ ነው። ሁሉም አይታደልም። መኖር ሲችል ነው ሰው ሁሉ ማግኘት የሚችል። ለስምዖን ግን ገጥሞታል። የእመቤታችን ምሕረት ቸርነት ቃል ኪዳኗን ተማምነን በበረከቷ ጸንተን ካለን ይሆናል፣ ይደረጋል። ለእግዚአብሔር የሚሳነው ነገር የለም። ለወላዲተ አምላክ የሚሳናት ነገር የለም። ልጇ አምላኳ ፈጣሪዋ ሰጥቷታል። ምንም እኛ ምንም ብንል፣ ምንም ብናወራ፣ ምንም ብንጽፍ ማገድ አንችልም። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት የሰጠውን ነገር የእሷን ደግነት እናትነት ምንም ማድረግ አንችልም ወገኖች። ሰጥቶናል፣ ሰጥቷል፣ ተናግሯል። መሐልኩ ለኪ በርእሴ ነው ያለው፣ በራሴ ነው ያለው። እንዲህ ሲናገር እኮ በራሴ ማልኩልሽ ነው። በማንም ማለት በራሴ ማልኩልሽ ያላት ወገኖች። ዛሬም በራሱ ምሎልናል። ለሁላችንም እንኳን ደስ አላችሁ እዚህ ያላችሁ ለሁላችን ምሎልናል። የመሐላ ልጆች ነን ማለት ነው። የቃል ኪዳን ልጆች ነን ማለት ነው ወገኖች። የቃል ኪዳን ልጆች ነን። ከመስቀሉ ስር የተገኘን በረከቶች ነን ወገኖች። ከመስቀሉ ስር የተገኘን የበረከት ልጆች ነን። ስለዚህ እንዳያድፍ ሰውነታችን፣ እንዳይጎሳቆል ሰውነታችን፣ እንዳይረክስ ሕይወታችን ጠንቃቆች መሆን ያስፈልጋል ወገኖች። ጠንቃቆች መሆን፣ ብርቱዎች መሆን፣ ጥበበኞች መሆን ያስፈልጋል። ጥበበኞች ኩኑ። ቅድም እንዳልኳችሁ ነው። እንደ እባብ ብልህ እንደ ርግብ የዋህ መሆን ያስፈልጋል። ራሱን እባብ አያስነካም። ራሱን እባብ ራሱን አያስነካም ወገኖች። ራሱን ህይወቱ ራሱ ላይ ነው ያለው። የኛ የህይወት ራስ ማን ነው? የኛ ህይወት ራስ ማን ነው? ኢየሱስ ክርስቶስ አምላካችን የህይወት ራሳችን። ሰው በራሱ ነው ህይወት፣ ከአንገት በላይ ነው ሰው ህይወት ያለው። ሰው ሁላ ከአንገት በላይ ነው እኮ ህይወቱ። የሰው ልጅ ከአንገት በታች ህይወት የለም። ከአንገት በላይ ነው ህይወት ያለው ወገኖች። ጭንቅላቱ ከተቆረጠ ሰው የለውም፣ ህይወት የለውም። እምነታችን ጭንቅላታችን ነው ወገኖች፣ ህይወታችን ነው። እምነታችን፣ ህጋችን፣ ክርስትናችን ወገን ጭንቅላታችን ነው ወገን። ሰው በጭንቅላቱ ነው የሚለው ብያቸዋለሁ። በእምነት የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር፣ ይቅርታ ራስ በራስ ከእግዚአብሔርም ከወገንም ይቅርታ ከማን ነው የምናገኘው? ከማን ነው የምናገኘው? ከእግዚአብሔር ከአምላካችን ነው ወገኖች። እና ደግሞ እናንተ እኛ የይቅርታ ልጆች መሆን አለብን ወገኖች። አንዱ አንዱን ሲያስቀይመው፣ አንዱ አንዱን ሲጎዳው፣ ልክ ጻድቁ ሰውየውን ሲሰድበው እሱ ጻድቅ ይመስላል። ወንጀል ገሌ ወንጀል ሰራ ይላል፣ ግን ራሱም ወንጀል እየሰራ ነው። ሰው እንዲህ ነው፣ እየተደጋገፈ ነው። አንዱ አንዱ አንዱን ሲገድበው፣ አንዱ አንዱ እርስ በርስ ማለት መተላለቅ፣ ለእመ ትትናሰቁ በበይናቲክሙ ተኀልቆ ተርፈክሙ ይላል ሐዋርያው ጳውሎስ። እርስ በርሳችሁ የምትነካከሱ የምትወቃቀሱ ተንኮለኛ ከሆናችሁ ተኀልቆ ተርፈክሙ፣ መተላለቅ፣ መከፋፈል፣ መለያየት፣ መበታተን ነው የሚተርፋችሁ፣ ትርፋችሁ የሆነው ነው ይላል ወገኖች። ስለዚህ አንድነት፣ ፍቅር፣ ይቅርታ፣ አንድነት፣ ቸርነት እነዚህ ሁሉ ይኖራሉ። ተስፋ ተመልከቱት፣ እምነት፣ እነዚህ የኛ የሕይወት መገለጫችን ናቸውና እግዚአብሔር አምላካችን ፍቅሩን፣ አንድነቱን፣ በረከቱን ያብዛላችሁ። እግዚአብሔር አምላካችን በበረከቱ አይለያችሁ። የእመቤታችን የቅድስት ድንግል ማርያም በረከቷ ረድኤቷ ይደርባችሁ። ይህን ጾም ወርሃ ጾም በዚህ አይነት መጾም አለብን። በዚህ አይነት መሰናክሉ ብዙ ስለሆነ እግራችን እንቅፋት አለው፣ ይመታል፣ ጋሬጣ አለው፣ እሾክ አለ። ጠንቀቅ ብለን ለሀገራችንም ለአካባቢያችንም ጸሎት እየጸለይን ከእግዚአብሔር በረከት ማግኘት መከላከያችን የኛ ጸሎት ነው፣ ጾም ነው፣ ክርስትና ነው። ሌላ መከላከያ የለንም። አምላካችን ብቻ ነው የኛ መከላከያ ወገኖች። የኛ ኃይላችን እግዚአብሔር ነው ወገኖች። ለክርስትናችን ሀገራችን አባቶቻችን በጾማቸው በጸሎታቸው ጠብቀዋታል ወገኖች። ይሄ ካለ ሌላ በሰው ጥበብ የምናገኘው ኃይል የለም። ከእግዚአብሔር የምናገኘው ኃይል ብቻ ነው የኛ ሕይወት ዋስትናችን ወገኖች። እና እግዚአብሔር አምላካችን አካባቢያችን ሰላም ያድርግልን። እግዚአብሔር አምላካችን ሀገራችን ይጠብቅልን። እግዚአብሔር አምላካችን ክፉን ነገር ያርቅልን። እግዚአብሔር አምላካችን ስጋት የሆነውን ሁሉ አምላካችን ወደ ደስታ ይለውጥልን፣ ወደ ተስፋ ይለውጥልን፣ ወደ መልካም ነገር ያምጣልን ነው።